ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር እዮብ ደመቀ ነኝ። በኢትዮጵያ ባለፉት 9 ወራት የዋጋ ግሽበት ከነበረበት 23.3% ዝቅ ማለቱን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ሚኒስትሯ በሰጡት ማብራሪያ የዋጋ ንረት በተለይም የምግብ ጥሬ ዕቃዎችና ሸቀጦች በየጊዜው እየጨመረ በመሆኑ በመንግስት በኩል ቢያንስ ጭማሪውን መጠን ለመቀነስ እየተሞከረ እንደሆነ ጠቅሰዋል። የዋጋውን ንረት ለማረጋጋት መንግስት በነዳጅና በማዳበሪያ ላይ ድጎማ እንደሚያደርግም ተገልጿል። የኑሮ ውድነት፣ የስራ አጥ ቁጥር መጨመር፣ የውጭ ዕዳ አከፋፈል፣ የዓለም ፖለቲካ አቋም መለዋወጥ በኢትዮጵያ ኢኮኖሚ ላይ ያላቸው ተግዳሮት ከፍተኛ በመሆኑ በአንዳንድ ዘርፎች ላይ የታቀደውን ግብ ማሳካት አለመቻሉን ሚኒስትሯ ጠቁመዋል። የግሉ ዘርፍ ሰፊ የስራ ዕድል እንዲፈጥር በማበረታታት እየተሰራ ቢሆንም በበለጠ መስራት እንደሚጠበቅ ገልጸው የሁሉንም ዘርፎች ተወዳዳሪነትና ምርታማነትን ማሳደግ አሁንም ትልቅ ስራ የሚፈልግ እንደሆነም አንስተዋል። በዓለም አቀፍ ደረጃ የልማት አጋርነት መቀዛቀዝ፣ በጎረቤትና በሌሎች ሀገራት የልማት ድጋፍ በሚያጋጥሙ ሰው ሰራሽ እና የተፈጥሮ አደጋዎች ምክንያት በመቀዛቀዙ የአቅርቦት ሰንሰለት መቆራረጡ ከፍተኛ ችግር በመሆኑ በሀገሪቱ ኢኮኖሚ ላይ ጫና ፈጥሯል ማለታቸውን የዘገበው ኤፍቢሲ ነው። ዘላቂ ሰላምን ለማረጋገጥ የተለያዩ አጋር አካላት ትብብር ወሳኝ መሆኑን የሰላም ሚኒስቴር አስታወቀ። ይህ የተገለጸው የሰላም ሚኒስቴር አመራሮች በሰሜን አሜሪካ ዩታህ ግዛት ከሚገኘው የስተርሊንግ ፋውንዴሽን መሪዎች ጋር በሰላም ግንባታ ላይ በትብብር ለመስራት በሚቻልባቸው ጉዳዮች ላይ በተወያዩበት ወቅት ነው። የሰላም ሚኒስትር ብናልፍ አንዱዓለም በውይይቱ ላይ እንዳሉት በግዛቲቱ እየተሰጠ ያለውን የበጎ ፈቃድ አገልግሎት በአካባቢው ሰላም ለማምጣትና ጠንካራ ግዛት ለመፍጠር ጉልህ አስተዋጽኦ እያደረገ መሆኑን ገልጸው ኢትዮጵያ ከዚህ ተግባር ብዙ እንደምትማርም ተናግረዋል። የፋውንዴሽኑ ምክትል ስራ አስፈጻሚ ኒኮል ስተርሊንግ በበኩላቸው ኢትዮጵያ ጥንታዊ ታሪክ፣ ድንቅ ባህልና የአብሮነት እሴት ያላት ሀገር መሆኗን ገልጸው መንግስት ዘላቂ ሰላምን ለማረጋገጥ ለሚያደርገው እንቅስቃሴ ፋውንዴሽኑ ድጋፉን አጠናክሮ እንደሚቀጥል አረጋግጠዋል። የሰላም ሚኒስቴር አመራሮች በግዛቲቱ ከሚገኙ በሰላም ግንባታ ላይ ከሚሰሩ መንግስታዊ ተቋማት አመራሮች ጋር ውይይት ያደረጉ ሲሆን በሳልት ሌክ ከተማ የሚገኙትን የበጎ አድራጎት መስጫና የተለያዩ ታሪካዊ ቦታዎችንም መጎብኘታቸውን ከሰላም ሚኒስቴር የተገኘው መረጃ ያመለክታል። ኢትዮጵያ ለሚቀጥሉት 10 ዓመታት የምታስመዘግባቸውን ቅርሶች የሚለይ ኮሚቴ መቋቋሙ ተጠቆመ። ይህ የተገለጸው የቱሪዝም ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት በቀረበበት ወቅት ነው። የቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲሴ ጫሌ ከዚህ ቀደም የቅርስ ምዝገባ የሚደረገው አካባቢዎች በሚያቀርቡት ጥያቄና አጥኚዎች በሚያጠኑት ጥናት መሰረት እንደነበር ገልጸዋል። አሁን ግን አዲስ ባሉት አሰራር ከዱር እንስሳት ጥበቃ ባለስልጣን፣ ከቅርስ ጥበቃ ባለስልጣን እንዲሁም ከከፍተኛ የትምህርት ተቋማት ባለሙያዎች የተካተቱበት በብሔራዊ ደረጃ የሚመራ ኮሚቴ የተቋቋመ መሆኑን ለምክር ቤቱ አስረድተዋል። የዚህ ኮሚቴ ስራ ኢትዮጵያ ለሚቀጥሉት 10 ዓመታት የምታስመዘግባቸውን ቅርሶች መለየት ሲሆን የመጥፋት አደጋ የተጋረጠባቸው ቅርሶች በልዩ ሁኔታ የሚታዩ መሆናቸውንም ገልጸዋል። ይህ ስራ ማህበረሰቡንና የተለያዩ አካላትን የሚያሳትፍ በመሆኑ ለሚቀጥሉት 10 ዓመታት የሚመዘገቡት የትኞቹ ናቸው የሚለውን ህዝቡም ያውቀዋል በማለት ጠቁመዋል። ፊልድ ማርሻል ብርሃኑ ጁላ በጣሊያን ወታደራዊ ተቋም መጎብኘታቸው ተሰማ። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የኢትዮጵያ የመከላከያ ልዑክ በጣሊያን የወታደራዊ ኢንዱስትሪ ቴክኖሎጂ ተቋማትን ጎብኝቷል። በጣሊያን የምድር ኃይልና አየር ኃይል ስር የሚገኙትን ወታደራዊ ተቋማትን የጎበኙት ፊልድ ማርሻል ብርሃኑ ጁላ በሁለቱ ወገኖች መካከል ባለው የወታደራዊ ትብብር መሰረት የልምድ ልውውጥ ለማድረግ የተደረገውን ጉብኝት ጠቀሜታ የጎላ መሆኑን ገልጸዋል። ከተቋማቱ የስራ ኃላፊዎች ጋር በተደረገ ውይይትም የጣሊያን የዘርፉን የቴክኖሎጂ ደረጃ ለመረዳት መቻሉ የተገለጸ ሲሆን በሁለቱ ሀገራት መሰል ተቋማት መካከል ያለውን ትብብር ይበልጥ ለማጠናከር ከመግባባት ላይ መደረሱን በጣሊያን የኢትዮጵያ ኤምባሲ መረጃ ያመለክታል።
በኢትዮጵያና በስዑድ አረቢያ መካከል የስራ ስምሪት ላይ የሚስተዋሉትን የአሰራር ውስንነቶችን ለመቅረፍ እየተሰራ ነው ተባለ። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከስዑድ አረቢያ የሰው ሀብትና ማህበራዊ ልማት ሚኒስትር ዴኤታ አብዱልዋህድ በአልጌል ጋር በሪያድ ተወያይተዋል። በውይይታቸውም በዜጎች ህጋዊ የስራ ስምሪት ላይ የሁለትዮሽ ምክክር ማድረጋቸውን የሚኒስቴሩ መረጃ ያመለክታል። ወይዘሮ ሙፈሪያት ካሚል በኢትዮጵያ መንግስት በኩል በሁለቱ ሀገራት መካከል ያለውን ታሪካዊ ግንኙነት ማጠናከር ትኩረት እንደተሰጠው አንስተዋል። በሁለቱ ሀገራት የተጀመረው አዲስ የስራ ስምሪት በአጭር ጊዜ ውስጥ አመርቂ ውጤት ማስመዝገቡንም አብራርተዋል። አብዱልዋሃብ አልጌል በበኩላቸው በአዲሱ የስራ ስምሪት ኢትዮጵያውያን ተፈላጊነታቸው እየጨመረ መምጣቱን ጠቅሰው አሁን የሚታዩትን የአሰራር ውስንነቶች በመቅረፍ ለዘርፉ ውጤታማነት በጋራ መስራት እንደሚያስፈልግ አስገንዝበዋል። ኢትዮጵያውያን በሳዑዲ ካላቸው ተፈላጊነት አንጻር ሰራተኞችን በማሰልጠን ስምሪቱን የተደራጀ ለማድረግ መንግስታቸው እገዛ እንደሚያደርግም አረጋግጠዋል ሲል የዘገበው ኤፍቢሲ ነው። የአስፓልት መንገድን በአፈርና በጠጠር እንዲሁም በጭቃ ያበላሹ 91 የከባድ መኪና አሽከርካሪዎች ተቀጡ። በአዲስ አበባ ትራፊክ ማኔጅመንት ባለስልጣን አምስት ቅርንጫፍ ጽሕፈት ቤቶች የተጫኑትን ጭነት ሳይሸፍኑ እንዲሁም የተሽከርካሪያቸውን ጎማ ሳያጸዱ በማሽከርከር በመንገድ ላይ ጠጠርና አፈር ያንጠባጠቡና በጭቃ አስፓልት ያበላሹ የከባድ መኪና አሽከርካሪዎችን በልዩ ኦፕሬሽን እንዲቀጡ መደረጉ ተገልጿል። በተለይም በ90 ቀናት የተግባር ክንውን ወቅት የጭነት አገልግሎት የሚሰጡ አሽከርካሪዎች በሚንቀሳቀሱበት ጊዜ አፈርና ጭቃ ከጎማቸው ላይ ሳያጸዱ ወደ መንገድ እንዳይወጡ እንዲሁም አፈርና ቆሻሻ ከመጠን በላይ እንዳይጭኑ ተገቢ ቁጥጥር እንዲደረግ በተሰጠ አቅጣጫ መሰረት በየቅርንጫፍ ጽሕፈት ቤቱ ከግንቦት 1 እስከ ግንቦት 10 ቀን 2016 ዓ.ም ባሉት ቀናት በለሚ ኩራ 38፣ በቦሌ 36፣ በአዲስ ከተማ 7፣ በልደታ 4፣ በቂርቆስ 4፣ በየካ 2 በድምሩ 91 አሽከርካሪዎች ተቀጥተዋል። በአጫጫን ጥንቃቄ ጉድለት ጭነት ሳይሸፍኑ ያንጠባጠቡና ተሽከርካሪዎችን ጎማ ላይ ጭቃ ሳያጸዱ አስፋልት መንገድን ያበላሹ እነዚሁ አሽከርካሪዎች የተቀጡት በደንብ ቁጥር 395 ህዝባር 2009 በእርከን 1 ህዝባር 14 መሰረት ሲሆን ቁጥጥሩ ተጠናክሮ እንደሚቀጥል የትራፊክ ማኔጅመንት አስታውቋል። ጓደኛቸውን በመግደል የሚያሽከረክረው መኪና ወስደው ተሰውረዋል የተባሉትን ሁለት ግለሰቦች በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ አስታወቀ። የወንጀሉ ድርጊት የተፈጸመው ግንቦት 8 ቀን 2016 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት ገደማ የጓደኛቸውን አንገት በማነቅ ከገደሉ በኋላ አስከሬኑን መንገድ ላይ በመጣል የሞባይል ስልኩንና መታወቂያውን ጨምሮ በወቅቱ ሲያሽከረክረው የነበረውን የሰሌዳ ቁጥር ኮድ 4 15624 ኢት መኪናን ወስደው ተሰውረዋል። ፖሊስ የወንጀሉ ሪፖርት ከደረሰው በኋላ ባደረገው ያልተቋረጠ ክትትል ወንጀሉን ፈጽመዋል ተብለው የተጠረጠሩትን ግለሰቦች ለይቶ በማወቅ በ24 ሰዓት ጊዜ ውስጥ በቁጥጥር ስር አውሏቸዋል። ፖሊስ ግለሰቦቹን በቁጥጥር ስር ካዋለ በኋላ ባከናወነው ምርመራ የሰረቁትን ተሽከርካሪ በሸገር ከተማ ወለቴ ተብሎ በሚጠራው አካባቢ በመውሰድ እንዲሸጥላቸው ለአንድ ግለሰብ እንደሰጡት አረጋግጧል። መኪናውም ከቆመበት በምሪት ተመልሷል። ተሽከርካሪውን ለመሸጥ ተስማምቶ ከተጠርጣሪዎቹ የተቀበለውን ግለሰብ በቁጥጥር ስር ለማዋል ክትትል እየተደረገ እንደሚገኝም የአዲስ አበባ ፖሊስ አስታውቋል። የውጭ ዜና። ኮንጎ። ሶስት አሜሪካውያን በኮንጎ መፈንቅለ መንግስት ተሳትፈዋል በሚል ተጠረጠሩ። በኮንጎ ፕሬዝደንታዊ ቤተ መንግስት ላይ በተፈጸመ ጥቃት የኮንጎና አሜሪካዊ ዜግነት ባላቸው ክርስቲያን ማላንጋ የተሰኙ ፖለቲከኛ የተመሩ ሶስት የአሜሪካውያን መሳተፋቸው ተገልጿል። በወርቅ ማዕድንና ያገለገሉ መኪናዎች ንግድ ላይ የተሰማሩት ማላንጋ ዩታህባት የተሰኘው በአሜሪካ ግዛት የተወለደውን ልጃቸውን በከሸፈው መፈንቅለ መንግስት እንዲሳተፍ ማሳመናቸውን ባለስልጣናት አስታውቀዋል። በመፈንቅለ መንግስቱ ማላንጋን ጨምሮ ስድስት ሰዎች የተገደሉ ሲሆን ሶስቱን አሜሪካውያን ጨምሮ በርካቶች መታሰራቸውን የኮንጎ ጦር ቃል አቀባይ ብርጋዴር ጄኔራል ሲልቬን ኢኬንጄ ተናግረዋል። ማላንጋ እሁድ ጠዋት ከፕሬዝደንቱ ጠባቂዎች ጋር በተደረገ ተኩስ ልውውጥ መገደላቸውንም ቃል አቀባዩ አክለው ገልጸዋል። መረጃው የቪኦኤ ነው።
ናይሮቢ። በኬንያ የወንጀል ምጣኔ በ19% መጨመሩ ተሰማ። በተያዘው ዓመት በኬንያ የተፈጸሙ እና ሪፖርት የተደረጉ ወንጀሎች ቁጥር ከ100 ሺህ መሻገሩን ተገልጿል። ይህም ከረጅም ጊዜ በኋላ የተመዘገበ ከፍተኛ የወንጀል ቁጥር እንደሆነ ተነግሯል። ወንጀሎቹ ማጭበርበርን፣ ንጥቂያን፣ ስርቆትና የቡድን ዝርፊያን የሚያካትቱ ናቸው። በሀገሪቱ የሚገኘው ከፍተኛ የስራ አጦች ቁጥርና የዋጋ ንረት የዜጎችን የመግዛት አቅም በማዳከም ኑሯቸውን እንዳከበደው ይነገራል። የኬንያ ስታቲስቲክስ ቢሮ ባወጣው መረጃ መሰረት ከግድያ ወንጀል በስተቀር በሀገሪቱ ሁሉም አይነት የስርቆት ወንጀሎች ተበራክተዋል። በ2022 በሀገሪቱ ይፈጸም የነበረው የግድያ ወንጀል ቁጥር ከ3056 ወደ 3031 ቀንሷል። በአንጻሩ የተደራጀ ዝርፊያ በ27% ሲጨምር፣ ስርቆት ደግሞ በ25.9% አሻቅቧል። ናይሮቢ በ9.9% ላይ የሚገኘውን የዋጋ ንረት ለመቆጣጠር የተለያዩ እርምጃዎች እየወሰደች ቢሆንም አሁንም በሀገሪቱ ኢኮኖሚ በሚፈለገው ልክ ሊያሻሽለው አልቻለም። የኬንያ ሕግ ባለሙያዎች ማህበር የዊሊያም ሩቶ መንግስትን አደርገዋለሁ ያለው የታክስ ጭማሪ በሀገሪቱ ያለውን የኢኮኖሚ ሁኔታ በማባባስ ዜጎች ወንጀልን እንደ ችግር ማስታገሻ ሊጠቀሙበት እንደሚችሉ ማስጠንቀቁን ዘ ኢስት አፍሪካን አስነብበዋል። እስራኤል። የእስራኤል ወታደሮች በዌስት ባንክ ባካሄዱት ወረራ ሰባት ሰዎች መገደላቸውን የፍልስጤም ጤና ባለስልጣናት አስታወቁ። የእስራኤል ጦር በቁጥጥሩ ስር በሚገኘው ዌስት ባንክ ከማክሰኞ ዕለት ወረራ የፈጸመ ሲሆን በደቡባዊ ጋዛ ሰርጥ ከሐማስ ታጣቂዎች ጋር ውጊያ አካሂዷል። የፍልስጤም የጤና ባለስልጣናት የእስራኤል ወታደሮች ዌስት ባንክ በሚገኘው ጄኒን ከተማ ባካሄዱት ወረራ ሰባት ሰዎች መግደላቸውን ያስታወቀ ሲሆን በጄኒን የመንግስት ሆስፒታል ከተገደሉት ሰዎች መካከል አንዱ የቀዶ ጥገና ሐኪም መሆኑን አመልክቷል። የእስራኤል ጦር በበኩሉ በታጣቂዎች ላይ ያነጣጠረ ጥቃት መፈጸሙንና ወታደሮቹ በርካታ ተዋጊዎችን ተኩሰው መግደላቸውን ገልጿል ሲል ሮይተርስ ዘግቧል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነፃ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።